አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የ YouTube channel ተከታታዮቻችን አህለን ወሰህለን ብያለሁ። እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው ደህና ነኝ አልሐምዱሊላህ። እናንተስ እንዴት ናችሁ? ሰላም ናችሁ ወይ? Share አድርጉት እስኪ share፣ like፣ subscribe ያላደረጋችሁ ማለት ነው። ያደረጋችሁትም thank you very much። ወደ ገደለው ስገባ ሰሞኑን በ social media እየተቀባበሉት ያሉት የማን ነው? ረውዳን መቼም የማያውቃት የለም ብዬ አስባለሁ። በቲክቶክ እየተዘዋወረች ነው። ረውዳ ማለት እችት ናት። ይህችን ልጅ ያው ብዙ social media ፖስተዋታል ወይም ለቀዋታል። መሆኑ ታንቋቋሳ እና እህታችንን በጣም እያሰቃዩት ስለሆነ እሷ ደግሞ የምፈልገው ፍትህ ነው ስላለች share አድርጉት። ቻናሌ ትንሽ ነው ወይም ትልቅ ነው በማለት ሳይሆን ማንኛችንም ከእውነት ጎን መቆም አለብን። ይቺ ልጅ በጣም ተበድላለች። በጣም እየበደሏት ነው ያሉት። የብር መውሰዱ አላንሳቸው ብሎ ሻወር ስትወስድ ካሜራ ደብቀው ቀርጸው ይቺ ልጅ እያሰቃዩት ነው ያሉት። ይህን social media እናወጣብሻለን ብር ከጠየቅሽን 50,000 ድርሃም ተበድረው እንግዲህ እንዲያሉት social media ው እንዳሉ የተናገሩት ማለት ነው። እች እህታችንን በስደት ዱባይ እንደ ማንኛውም ስደተኛ ሰራተኛ እየሰራች ያጠራቀመችውን 50,000 ድርሃም አብረዋት የሚኖሩ ማለት ነው ባለትዳር ኢትዮጵያውያን ዜጎች አድራሻቸው አበድራቸው የነበረ ሲሆን ነገር ግን ያበደረቻቸውን ገንዘብ ስጡኝ ስትላቸው አንሰጥም፣ እንዲያውም ከአሁን በኋላ ገንዘብ ከጠየቅሽን ሻወር ስትወስጂ የቀዳንሽን ቪዲዮ እንለቅብሻለን እያሉ እያስፈራሯት ይገኛሉ። እንግዲህ ተመልከቱ፣ ሻወር ቤት ገብተው ካሜራ እስከ መደቀን ድረስ የዚህን ያክል ክፋት። የሰው ገንዘብ ተበድረዋል፣ አበድራቸዋል። በቸግራቸው ሰዓት የተበደሩትን ገንዘብ መመለስ ነው ወይስ በቪዲዮ እያስፈራሩ ይችን ልጅ ሌላ ውስጥ ማስገባት ነው? ልጅቷም ኢትዮጵያውያን ገንዘቤን አሰጡኝ ፍትህ እያለች ትገኛለች ይላል። በኢሚሬትስ አንድ ሰው ያለ ፈቃዱ ፎቶ ማንሳት ወይም